እኛ ጋ ያለው ዋጋ ያልሰጠነው ምንም ያልመሰለን ጉዳይ የሆነ ሰው ቤት የጭንቅ ጥያቄ፣ መሰረታዊ ፍላጎት ሊሆን እንደሚችል ታውቃላችሁ? አንድ ወጣት በጣም ህይወት ይሰለቸውና ሁሉ ነገር ሰልችቶኛል፣ የምሞክረው ነገር ሁሉ እየተበላሸ ነው በሚል ተስፋ መቁረጥ ራሱን ለማጥፋት ወደ ጫካ ውስጥ ይገባል። ታዲያ ጫካ ውስጥ ገብቶ ራሱን ለማነቅ ገመዱን እያስተካከለ አንድ ደግሞ ከሱ እድሜ እኩያ የሆነ ወጣት ያገኘዋል። ምን እያረክ ነው ቢለው ራሴን ላጠፋ ነው ብሎ ገመዱን ማስተካከል ይቀጥላል። ያ ወጣት ምን ቢለው ጥሩ ነው? በል እንግዲህ ራስን ልታጠፋ ከሆነ ቢያንስ ከላይ የለበስከውን ልብስ ለእኔ ስጠኝ አለው። ያ ሰውዬ መሰረታዊና በዛ ሰዓት የሚያስፈልገው ዋና ነገር ለካ ልብስ ነው። ይሄ ልጅ ግን ያለው ልብስ ለሱ ዋጋ አልነበረውም። የሚፈልጋቸውን ሌሎች በመቁጠር ውስጥ እጁ ላይ ያለውን ነገር ረስቶት ነበርና። ወዳጆቼ፣ እጃችን ላይ ያለውን ረስተን ሌላውን ስንፈልግ የሆነ ሰው እንዲያስታውሰን፣ የሆነ ሰው እጃችን ላይ ያለው ትልቅ እንደሆነ እስኪነግረን አንጠብቅ። ከብዙ ፍለጋችን ጋር፣ ከብዙ ፍላጎቶቻችን ጋር እጃችን ላይ ያለው ያ ጥቂቱም ነገር የአንድ ሰው የጸሎት መልስ፣ የአንድ ሰው የማለዳ ፍለጋ ነውና እያመሰገንን ለቀጣዩ ደግሞ እግዚአብሔርን እያመንን ጉዟችንን እንቀጥል። እኔ ጋ ያለው ትንሽ ነገር አንድ ሰው ቤት ትልቅ የሚባለው ነው። እግዚአብሔርን አመሰግነዋለሁ። ወዳችኋለሁ።